የአዲስ አበባ ፖሊስ ከተማዋን የሚመጥን ተቋም እየገነባ መሆኑን የኢፌዴሪ ፍትህ ሚኒስቴር ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን ገለጹ። ሚኒስትር ዴኤታው የአዲስ አበባ ፖሊስ በሪፎርሙ ያከናወናቸውን ተግባራት ጎብኝተዋል። ሳጅን አባብል ከበደ ዝርዝር አላት።
በጉብኝት መርሃ ግብሩ ላይ የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሀሰን ነጋሽና የአዲስ አበባ ፖሊስ የልዩ ጽሕፈት ቤት ስታፍ ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር አህመዲን ጀማል እንዲሁም ሌሎች የተቋሙ ከፍተኛ አመራሮች ለእንግዶች አቀባበል አድርገዋል። የኢፌዴሪ ፍትህ ሚኒስቴር ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን ባደረጉት ንግግር የአዲስ አበባ ፖሊስ በሪፎርም ሂደት ውስጥ ያከናወናቸውን ተግባራቶች አድንቀው በጋራ የሚሰሩትን ስራዎች አጠናክረው እንደሚቀጥሉ ገልጸዋል።
አዲስ አበባ ፖሊስ ኮሚሽን ተገኝተን በጣም ልብ የሚያሞቁ መልካም ስራዎችን አይተናል። በቴክኖሎጂ፣ በተጠርጣሪዎች አያያዝ፣ በአጠቃላይ በሰው ሀብት አስተዳደር ብዙ የማሻሻያ ስራዎችን አይተናል። ይህ እንግዲህ ትልቅ ከተማ ነው። ይህን ከተማ የሚመጥን ማሻሻያ ስራዎች እየተሰሩ ነው። ፖሊስ እንግዲህ የፍትህ ፊት ነው። ህግ ሲኖር ነው ነጻነት የሚኖረው። የነጻነት ዋና ጠባቂ አስከባሪም ፖሊስ ነው። ፖሊስ በአሰራር፣ በቴክኖሎጂ፣ በግብአት መደገፍ አለበት። እነዚህን ስራዎች እንቅስቃሴዎች ዛሬ በመገኘት አይተናል። ብዙ ስራ ተሰርተዋል። አብረን በተለያዩ ጉዳዮች ላይ ለመስራት ነው ዛሬ ውይይት ያደረግነውም። በዘመናዊ ወንጀል ፍትህ አስተዳደር ስርዓት ላይ ያሉ ሲስተሞቻችንን አብሮ የማመጋገብ፣ መረጃዎችን የመለዋወጥ ስራዎችን መስራት አለብን። የምርመራ አጠቃላይ እነዚህ ሁኔታዎች ላይ አብረን ለመስራት ዛሬ ተነጋግረናል፣ ተስማምተናል።
ምክትል ኮሚሽነር ሀሰን ነጋሽ ባደረጉት ንግግርም የአዲስ አበባ ፖሊስ ለውጡን ተከትሎ ኃላፊነቱን ለመወጣት በርካታ ስራዎችን እያከናወነ እንደሚገኝ አስታውሰው የኢፌዴሪ ፍትህ ሚኒስቴር ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን መጥተው በመጎብኘታቸው ምስጋና አቅርበዋል።
ለሰጣችሁን ሞራልና ነገም ተነገ ወዲያ አብረን እንሰራለን በማለት ለሰነቃችሁልን ትልቅ ወኔና ሞራል እንግዲህ በአዲስ አበባ ፖሊስ ኮሚሽን ስም እጅግ እጅግ አድርጌ የፍትህ ሚኒስቴር የስራ ኃላፊዎችን እንዲሁም እዚህም የአዲስ አበባ ፖሊስ ከፍተኛ አመራሮች እዚህ የተገኙትን ሁሉ እንግዲህ በራሴና በተቋማችን ስም እጅግ አድርጌ አመሰግናለሁ።
የፍትህ ሚኒስቴር ሚኒስትር ዴኤታ ክቡር ዶክተር ኤርሚያስ የማነ ብርሃን ተቋማቸውን ወክለው የኮምፒውተር ድጋፍ አድርገዋል።